አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንደምናመሻችሁ ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም ነው ወይ? አህሜት ተከታታዮች ክርስቲያን ወገኖቼም በያላችሁበት ሰላማችሁ ይብዛልኝ። Like፣ share እያደረጋችሁ subscribe ያላረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሁን ከደቂቃዎች በፊት እንግዲህ መሳይ መኮንን ይዞት የማይመጣው ጉድ የለምና የእሱ ዘጋቢ በቀጥታ ተዛ የነገረው ነገር እያስተላለፈ ነበርና እሱን አስዳምጣችኋለሁ። ምክንያቱም አረጋ ከበደና አበባው ታደሰ ተገቡበት ከተማ ወይንም ደግሞ ማህበረሰብ እናወያያለን ብለው ሄደው በዛው እንደቀሩና ከዛ ከተማ መውጣት እንዳልቻሉ፣ ሌላው ቀርቶ ያው በሄሊኮፕተር ነው የሚንቀሳቀሱ፣ ከቦታ ቦታ እንደሚያወሩት አይደለም። በሄሊኮፕተር የሆነ ቦታ ይሄዳሉ። ማህበረሰቡን እዚህ ቦታ ወያይን ብለው ለፕሮፓጋንዳ ለመስራት ነው ከቦታ ቦታ የሚንቀሳቀሱት እና የሚንቀሳቀሱትም በመከላከያ አጃቢነት መሆኑ ሳያንስ በሄሊኮፕተር ነበር ወዲያና ወዲህ የሚንቀሳቀሱትና ሄደው ያረፉበት አካባቢ ፋኖዎች ከሰሙ በኋላ ያንን አካባቢ ከበው እንደያዙትና ከዛ ቦታ መውጣት እንዳልቻሉ፣ ሌላው ቀርቶ በሄሊኮፕተር ራሱ ወጥተው ለመሄድ ሄሊኮፕተር ይታወቃል እንግዲህ በጣም በርቀት ወደ ላይ ከፍ ብሎ መሄድ አይችልም፣ ዝቅ ብሎ ነው የሚሄደውና ከዛ ተንስቶ ወጥቶ መሄድ እንዳልቻለና ተንስቶ ወጥቶ ለመመለስ ወደ ባህር ዳር ለመመለስ ያደረገው ጥረት እንዳልተሳካና ተመልሶ እንዳረፈ እየተነገረ ነው። እስቲ መጀመሪያ እኔ ከምዘረዝረው እዛው የመሳይ ሪፖርተር ያደረሰው አለ፣ እሱን እናዳምጥና ሌሎች ሀሳብ መስጠት የምፈልግባቸው ነገሮች ስላሉ እነዛ ላይ ሀሳብ እሰጣለሁ። እስቲ መጀመሪያ ይህን አብረን እንከታተለውና ወደሚቀጥለው ሀሳብ እንሄዳለን። እስቲ አብረን እንከታተለው።
ዘጋቢያችንን አነጋግሬዋለሁ።
እንግዲህ በጎጃም ኮሶበር ከተማ ላይ የክልሉ ፕሬዚደንትና ምክትል ኤታማዦር ሹሙ አበባው ታደሰ በመሆን እንደተለመደው ህዝቡን አስገድደው በአዳራሽ አስቀምጠው ከሰበሰቡ በኋላ ተነስተው በሄሊኮፕተር ወደ መጡበት ወደ ባህር ዳር ሊመለሱ ሲሉ የፋኖ ኃይሎች ድንገት በቀለበት ውስጥ አስገብተው ሞርታርና በድሽቃ ተኩስ ከፍተውባቸዋል። እነሱ ሸሽተው ወደ ከተማ ገብተዋል። ሄሊኮፕተሯ ያለፈችበት አካባቢ ታስሯል። በሞርተርና በድሽቃ ታስሮ ለረጅም ሰዓታት፣ ምናልባትም አሁን ዜናውን እስካቀረብኩልህ ድረስ ሄሊኮፕተሯ መነሳት አልቻለችም። ነገር ግን ከዳንግላ ከተማ በጣም በርካታ ሰራዊት ወደ ኮሶበር እየተንቀሳቀሰ ነው። እነሱን ከከተማ አውጥቶ ለመውሰድ ሄሊኮፕተሯን ለማስነሳት ከፍተኛ እንቅስቃሴ እየተደረገ ነው። እንግዲህ ህዝብ ድጋፍ የሌለው መንግስት ህዝብን በየአዳራሹ ቢሰበስብም ምንም መፍትሄ ማምጣት አልቻለም።
በፋኖች ጥቃት ጉዟቸው ተሰናክሎ መሳፈር ወይም ደግሞ መብረር አልቻሉም። ተመልሰው ወደ ከተማ ሄደዋል ማለት ነው።
እንግዲህ ሄሊኮፕተሯ የወረደችው ከከተማ ወጣ ብሎ በሚገኝ ሜዳ ላይ ነው። ከዛ ሜዳ ላይ ፋኖዎች ተራራ ቦታ ይዘው በሞርታርና በድሽቃ ሲተኩሱባቸው ሰዎቹ ወደ ከተማ መሀል ገብተዋል። ኮሶበር መሀል ከተማ ገብተዋል በመኪናቸው። ነገር ግን ሄሊኮፕተሯ መነሳት አልቻለችም። ከኮሶበር ከተማ ደግሞ መሳይ ወደ ባህር ዳር በመኪና መንቀሳቀስ አይችሉም። ስለዚህ ምናልባትም ሄሊኮፕተሯ መነሳት ካልቻለች በእነሱን በአጀብ ለመውሰድ ከፍተኛ ቁጥር ያለው ወታደር ከዳንግላ ከተማ ወደ ባህር ዳር እየሄደ ነበረ።
አሁን የመከላከያ ሰራዊት ኮሶበር ሲደርስ በሄሊኮፕተር ተሳፍረው ለመመለስ ነው አሁን እየተጠባበቁ ያሉት። እንግዲህ ሰራዊቱ ካልደረሰ መንቀሳቀስ አይችሉም ማለት ነው።
ሁለት አማራጮችን መጠቀም ነው የፈለጉት። እንግዲህ የፋኖ ኃይሎች እንዲያውም ከተራራ ላይ ካሉት ፋኖዎች በተጨማሪ ከቲሊሊ፣ ከአዲስ ቅዳምና አካባቢው ያሉ ፋኖዎች ወደ ኮሶበር እየተመሙ ይገኛሉ። ከዳንግላ ከተማ የመከላከያ ሰራዊት እንቅስቃሴ እያደረገ እንደሆን ስለሰሙ በዙሪያው ያሉ ፋኖዎች ኃይላቸውን ወደ ኮሶበር ከተማ እያስጠጉ ነው። የሚችሉ ከሆነ ተከላክለው ሄሊኮፕተሯን በማስነሳት እነዚህም ሁለት የአማራ ሕዝብ ጠላቶች በሄሊኮፕተር አሳፍሮ ለመውሰድ ነው። ማይችሉ ከሆነ ደግሞ እየተከላከሉ በኮንቮይ ከከተማው አስወጥተው ወደ ዳንግላና ወደ ባህር ዳር ለመውሰድ ነው ጥረት የሚያደርጉት። ከሁለቱ አንዱ አማራጭ ነው የሚሆነው። ነገር ግን የፋኖ ኃይሎች ከተማውን ከበው በከፍተኛ ደረጃ ኃይል እያሰባሰቡ ነው። ከዳንግላ ከተማ ደግሞ በጣም በርካታ ሰራዊት ወደ ኮሶበር እየተንቀሳቀሰ እንደሆነ ነው።
ስለዚህ አሁን ይሄ ዜና መረጃው እስከደረሰበት ጊዜ ድረስ የአማራ ክልል ምስለኔ አስተዳደር ኃላፊ አረጋ ከበደና ምክትል ኤታማዦር ሹሙ እዛው ኮሶበር ነው ያሉት ማለት ነው።
አዎ መሳይ፣ ህዝቡን ስላላመኑት ከሄሊኮፕተሯ ላይ ሞርተርና ድሽቃ በሚተኮስበት ጊዜ የዞኑ ከተማ አስተዳደር ጽሕፈት ቤት ውስጥ ነው የተደበቁትኝ። ሆቴል እንኳን ሄደው መቀመጥ አልቻሉ። ያ አስተዳደር በጣም በከፍተኛ ሰራዊት ተከቦ ነው ያለው። ተጨማሪ ኮሶበር ከተማ አስተዳደር ምክር ቤት አዳራሽ ውስጥ ነው ተቀምጦ ያሉት መሳይ።
ምናልባት በአሁኑ ሰዓት ያለው ሁኔታ ተጨማሪ የተገኘ ነገር አለ? ተሳፍረው ተመልሰው ከሆነም ወይም ደግሞ በኮንቮይ ከፍተኛ አጀብ ወደ ባህር ዳር ተመልሰው ከሆነ የሚታወቅ ነገር የለም? አሁን የቀረበ መረጃ ይኖር ይሆን?
ምንም የሚታወቅ ነገር የለም መሳይ። በዚህ በኮሶበር ዙሪያ እጅግ በጣም ጠንካራ ፋኖዎች አሉ። በአራቱም አቅጣጫ የፋግታ ለኮማ ፋኖዎች፣ የቡሬ ፋኖዎች፣ የሰከላ እና የቲሊሊ ፋኖዎች እንዲሁም የቻግኒ ፋኖዎች በዙሪያው ወደ ኮሶበር እየተመሙ ይገኛሉ። ይህን የተመሙበት ዋነኛው ምክንያት ከዳንግላ ከተማ አንድ ክፍለ ጦር ሰራዊት ወደ ኮሶበር እየተንቀሳቀሰ ስለሆነ እነሱን ለመመከትና ሰዎቹን ከከተማው እንዳይወጡ ለማድረግ ከፍተኛ ሰራዊት የፋኖ ሰራዊት ወደ ከተማው እየተመመ እንደሆነ ነው የደረሰ መረጃ። ከከተማዋ ሄሊኮፕተሯ መንቀሳቀስ አልቻለችም። እነሱም አስተዳደር ቢሮ ውስጥ ራሳቸውን በወታደሮች ታጅበው ጥበቃ እየተደረገላቸው እንደሆነ ነው የደረሰኝ መረጃ የሚያሳየው።
ምናልባት በከፍተኛ ሰራዊት አምጥተው ይህንን ከበባ ሰብረው መውጣታቸው የሚጠበቅ ሊሆን ይችላል። ከዛም በተለየ ሁኔታ ውጤት ሊኖረው ይችል ይሆናል። ግን ይሄ መደረጉ በራሱ ምን ያሳያል? እንግዲህ በዚህ መልኩ ፋኖች ጥቃት ማድረሳቸው እነዚህን ከፍተኛ ባለስልጣናት መነቃነቅ እንዳይችሉ ለጊዜውም ቢሆን እንዲታገቱ የተደረገበት ሁኔታ ያለ ነው የሚመስለው እና ምንን ያሳያል?
መሳይ፣ ይህ ለክልሉ አስተዳደር በጣም ከፍተኛ ውርደት ነው። ለፋኖች ደግሞ ከፍተኛ ድል ነው። የክልሉ ፕሬዚደንት ተብዬው የአረጋ ከበደ የጠቅላይ ሚኒስትሩ ቁጭ በል የሆነ አስተዳደር፣ አርግ ሲለው የሚያደርግ፣ ቁጭ በል ሲለው የሚቀመጥ፣ ተነስ ሲለው የሚነሳ አስተዳደር በየሄደበት የዞን ከተሞች ላይ ብቻ ነው እንቅስቃሴ እያደረጉ ያሉት። በየሄደበት እየተዋረደ ነው የመጣው። ፋኖች ብቻ ሳይሆን አጠቃላይ በህዝቡ ዘንድ አትምጡብን፣ እኛ እናንተ ስትመጡ ነው ሰላማችን የምናጣው። ፋኖ በተቆጣጥሮ በሚገኝባቸው አካባቢዎች ሰላም እያገኘን ነው። ሞት የለም፣ መቃጠል የለም፣ መሰደድ የለም፣ መዘረፍ የለም። ሰላማችን አግኝተን ያለነው ፋኖች ባሉበት አካባቢ ብቻ ነው። ስለዚህ እናንተ በምትመጡበት አካባቢ ከፍተኛ የሆነ ጉስቁልና እየደረሰብን ስለሆነ ደፍሮ ማህበረሰቡ ይህን ጥያቄ ለነሱ እያቀረበላቸው ይገኛል። በአጠቃላይ ለፋኖ ትልቅ ድል ነው። የክልሉ ፕሬዚደንት የአማራ ክልል የማይመጥን ቢሆንም ነገር ግን በየሄደበት አካባቢ እየተዋረደ ነው የሚገኘው። ምናልባትም አንድ ቀን ሳይታሰብ ከፋኖች እጅ ይወድቃል የሚል እምነት ነው።
ውርደት ነው። እነሱ አረጋግተነዋል 90%፣ 95% እያለ ሲፎክርብን የሚል ሰው ነው ይሄ እንግዲህ ታግቶ ያለው ወይንም ደግሞ ከአንድ ከተማ እንዳይወጣ ተደርጎ ተሸክፎ ያለው ማለት ነው። እና ይህ ነው መሬት ላይ ያለው በአማራ ክልል። በነገራችን ላይ እነሱ በሚዲያ ላይ ብዙ ለማጯጯህ ይሞክራሉ። ሌሎች ባለስልጣናትም የሆነ ከተማ ይወስዱና በሄሊኮፕተር በአውሮፕላን ለምሳሌ ወደ ኮምቦልቻ ሲሄዱ በቀጥታ በረራ ነው የሚሄዱት። ሌላው ቀርቶ ማህበረሰቡ ራሱ እኮ ወደ አዲስ አበባ መሄድ የሚፈልግ ሰው እኮ በመኪና ሳይሆን እኮ በአውሮፕላን ነው የሚበረው። እንኳን እንደ እነሱ አይነት ባለስልጣን ይቅርና ማለት ነው። በአውሮፕላን ሄደው የሆነ ቦታ ያርፉና እዛ የሆነ እነሱ የሚፈልጓቸውን ሰዎች ሰብስበው ያናግሩና ማህበረሰቡን አናገር። ሌላው ቀርቶ እኮ አሁን በአሁን ሰዓት ማህበረሰብን ለማነጋገር ብዙዎቻችን እናስታውሳለን። አብይ ከሀገር ሀገር እየዞረ ነበር። ከአንዱ ክልል አንዱ ክልል እየሄደ ነበረ ማህበረሰብን የሚያናግረው። የቀረው አካባቢ የለም። ሁሉም አካባቢ እዚህምና እዚህምና እየተባለ ግብዣው በጣም ብዙ ነበረ። በየቦታው እየሄደ ነበረ ማህበረሰብን የሚያናግረው። አሁን ግን የአማራ ክልልን ተወካዮች አናገርኩኝ ብሎ የቀበሌ አስተዳደር ለምሳሌ ተቀበሌ ጀምሮ የወረዳ ወይንም ደግሞ የዞን አስተዳደሮቹን እነሱ ብልጽግና ራሱ አመራር የሚሰጣቸውን ሰዎች ብልጽግናዎችን ነው ለምሳሌ ቤተ መንግስት አምጥቶ ያናገረው። ባለፈው አሁን ተያዘ የተባለው ቄስ ጭምር ሊቀመንበር ነው፣ የቀበሌ ሊቀመንበር ነው። የብልጽግና አገልጋይ ነው ማለት ነው። እንደነዚህ አይነቶቹ ነው ሰብስበው አንጥተው የአማራ ተወካዮችን አናገርን የሚሉት ማለት ነው። እና እርስ በርሳቸው ብልጽግና ለብልጽግና እያወራ ብልጽግናዎች መጥተው መግለጫ እየሰጡን ብልጽግናዎች የሆነ ከተማ ላይ ብልጽግና የሆኑትን ወይንም ደግሞ የመንግስት ሰራተኞቹ እነሱ ተሸክፈው ነው ያሉት። ምንም ማለት አይችሉም። ደመወዝ ተከፋይ ናቸው። ቤተሰብ አስተዳዳሪ ናቸው። በዛ ነው የሚተዳደሩት እና እነሱ ከሚሏቸው እነሱ ከሚፈልጉት መውጣት ስለማይችሉ እነሱ የሚፈልጉትን ነገር ነው የሚናገሩት። ያንኑ ደግሞ አንጥተው ሊነግሩን ይፈልጋሉ። አንዳንድ ሾልካ የወጣች ሀሳብ ወይንም እነሱን የምትቃረን አንዳንድ ሀሳብ ካልሆነች በስተቀር በጥቅሉ እነሱ የሚፈልጉትን ነገር ብቻ ነው እንዲናገሩና ወይንም ደግሞ ሚዲያ ላይ እንዲመጣ የሚደረገው። የዛ አይነት አካሄድ ነው እየተሄደ ያለው። እና አሁን እዛ ወደዛ አሁን ኮሶበር ሄዶ አሁን ማህበረሰብን አናግሬ የመጣ ወይንም ከቦታ ቦታ መንቀሳቀስ ይቻላል ለማለትና ፎቶ ለመነሳት ተመሪው ቁንጮ ላይ ካለው መሪ ጀምሮ ሁሉም ፎቶ ይወዳሉ። በቪዲዮ ወጥቶ የሆነ አካባቢ እንደዚህ ልንሰራ ነው፣ እንደዚህ ልናደርግ ነው ብሎ ሻርዕ ላይ ወጥቶ ወይንም ደግሞ መንገድ ላይ ወጥቶ መፎከር ይወዳሉ። ከዛ በኋላ እነሱ ያንችን ተቀርጸው ከሄዱ በኋላ ለሚፈጠረው ነገር አይመለከታቸውም። ማህበረሰቡ ላይ ያለው ጫና አሁን አስቸኳይ ጊዜ አዋጁ ተነስቷልም የለ ቀጥሏልም የለ፣ ዝም ብለው ጸጥ ብለው ግን በዛው በአስቸኳይ ጊዜ አዋጁ በነበረበት አካሄድ ነው እየተካሄደ ያለው። አማራ ክልል ኢንተርኔት አልተከፈተ፣ ከቦታ ቦታ መንቀሳቀስ አይቻል። እነሱ 95% አጽድተናል ወይንም ደግሞ ተቆጣጥረናል ይላሉ እንጂ ከቦታ ቦታ መንቀሳቀስ አይችሉ። ሌላው ቀርቶ በባለፈው አሁን ስለ ትምህርት ቤት ወይንም ደግሞ ስለ ትምህርት ፈተና እየተወራ በነበረበት ሰዓት እነሱ ለማስተባበል በቃ በአማራ ክልል ውስጥም ትምህርት አለ ለማለት፣ ለምሳሌ በትግራይ ባለፈው ጊዜ በጥቅሉ ትምህርት ቤት የሚባል የለም፣ ስለ ትምህርት አይወራም፣ ትግል ላይ ናቸው፣ ስለ ጦርነት ብቻ ነበር የሚወራው። አማራ ክልል ውስጥ ለማለባበስ ይችን ሁሏንም ሌላው ቀርቶ አሚኮ ጭምር ለማለባበስ ይችን ነገር በ percent ጭምር ለማስቀመጥ ሞክረዋል። ሆኖም ግን እነሱ እንደሚሉት ሳይሆን በዓለም አቀፍ ደረጃ ጭምር 33% የሚሆኑ ተማሪዎች ወደ ትምህርት እንዳልገቡ እየተነገረ ነው፣ በሀገሪቱ ጠቅላላ ማለት ነው። 33% ማለት በጣም ከባድ ነው። እና ይሄ ሆኖ እያለ መሬት ላይ ያለው እውነቱ ይሄ ሆኖ እያለ በሚዲያ ላይ እየወጡ በየቀኑ የሚፎክሩብን ነገር አለ። በየቀኑ እየወጡ በሚዲያቸው ላይ በነገራችን ላይ ፕሮፓጋንዳ እንኳ አይችሉም። አንዳንድ ጊዜ አንሸራቷቸው ራሳቸው ይወድቃሉ። እነሱ በሰሩት ዜና መልሶ እነሱን ሲመታቸው እናያለን፣ ከኢቢሲ ጀምሮ ማለት ነው። ምክንያቱም በቀደም አሁን በኦሮሚያ ክልል የሆነ የሸኔ አመራር ተረሸነ፣ ተገደለ ብቻ ያላሉት ነገር የለም። ሲያስተጋቡት ከርመው ትናንትና ወጥቶ አለሁኝ ብሎ እንዳውም የእነሱን ወታደር እየነዳ የታየበት ሁኔታ አለ። እና ይሄ ነው መሬት ላይ ያለው። መሬት ላይ የሌለውን ነገር አንጥተው እነሱ በሚዲያ ስለነገሩን ብቻ እውነት ሊሆን እውነት እውነት ነው። እውነት መቼም ቢያፍኗት፣ እውነት መቼም ቢያለባብሷት፣ መቼም ሌላ ተጨማሪ ውሸት ይዛ ትመጣ እንደሆን እንጂ ውሸት ውሸት ነው። እውነት ደግሞ በቃ ያችው ናት። እውነቱ መሬት ላይ ያለው እውነት ይሄ ነው። ከቦታ ቦታ መንቀሳቀስ እንዳልቻለ መከላከያ ሰራዊቱ በየቦታው በደፈጣ ጥቃት በየቦታው በሁሉም በአራቱም አቅጣጫ እየተመታ እንደሆነ ይታወቃል። ያንን ደግሞ ተመልሶ ማህበረሰብ ላይ ሌላ ጥፋት እያጠፋ እንደሆነ በቀደሙ አሁን የውሸታቸው ውጤት ነው። እንግዲህ አሁን በቀደምም አሁን በጎጃም ንጹሐንን የረሸኑበት ሁኔታ ያጠቃቸው ፋኖ ሆኖ እያለ እነሱ ከተማ ሄደው ንጹሐንን ነው ተሆቴል አውጥተው ንጹሐንን ነው የገደሉትና በዚህ አይነት በቀል ደግሞ ሌላውን ማህበረሰብ ይቀሰቅሳሉ፣ ሌላውን ማህበረሰብ ይደግፈናል የሚሉት ራሱ ተነሱ ላይ እየተንሸራተተ ሌላው ቀርቶ ከመከላከያውም ከልዩ ኃይል ከሚባለው ወይም ደግሞ ከአድማ በታኙም ከሚኒሻውም ከፖሊሱም ከሁሉም ቀላቀለ ያለ በብዛት አለ፣ ወደ ፋኖ እየተቀላቀለ ያለ። በነገራችን ላይ ፋኖ የሚባለው ከሰማይ የወረደ አይደለም። ከዛው ከማህበረሰቡ ውስጥ ሚኒሻ ከሚባለው ወይንም ደግሞ ፖሊስ ከሚባለውና ወይንም ደግሞ ልዩ ኃይል የሚባለው ነው። በአብዛኛው ልዩ ኃይል የሚባለው መንግስት ወይንም ደግሞ የአማራ ክልል መንግስት የሚባለው ካሁን በፊት ያሰለጠነው የእሱ ጠባቂ የነበረ ነው። አሁን የተገለበጠው ወደ ፋኖ ሄዶ መልሶ መንግስት ላይ መሳሪያ ያነሳው ልዩ ኃይል ከሚባለው ውስጥ ነው በአብዛኛው። አሁንም የቀሩት የነበሩት እነሱም ሁኔታውን እያዩት ሁኔታው እየተሄደበት ያለው አካሄድ ለማህበረሰባቸው እንደማይጠቅምና ማህበረሰባቸውን እየጎዳ እንዳለ የተገነዘቡት እየወጡ እየገቡ ነው ያሉት እና ይሄ ነው መሬት ላይ ያለው እውነት ይሄ ነው። መቼም ቢያለባብሷት ደፍቀው ሊያልፉት ቢፈልጉ እውነት ፈንቅሎ መውጣቱ አይቀርምና መቼም ቢሆን ያለው እውነት ይሄ ነው። እስቲ እዚሁ ላይ ይብቃኝና ነገ በሌላ ርዕስ በሌላ ቪዲዮ እንገናኛለን ኢንሻአላህ ቢዝኒላ። Like፣ share እያደረጋችሁ subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።